የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምንሰነበታችሁ አድማጮች። አቶ አስመላሽ ልጃቸውን አረብ አገር ለመላክ የፈነቀሉትን ድንጋይ ፈንቅለው 7,000 ብር አምጥተው ለአክሊሉ ሰጥተውታል። አቶ አውላቸው አክሊሉ ጋር እንደመጡም ልጃቸው ብሩክታዊት ዋሲሁን የሚባል ጎረምሳ አስከትላ በመዞሯ የቀሰብ ነዋሪ በሙሉ እንዳዘነባትና እንዳፈረባት ነገራቸው። ወይዘሮ አዘነጋሽ ተገኔ በሰርጓ ዋዜማ ላይ ጠፍታ መጥታ እነሱ ጋር በመቀመጧ እድሜዋ ተላልፎባት ቆማ ከምትቀር ወደ ወላጆቿ መመለስ አለባት ሲሉ፣ አቶ በሶ ፈቃድ ግን በዚህ እድሜዋ መዳሯ ግፍ ከመሆኑም በላይ ወንጀል ነው በማለት እንደማትመለስ አጥብቀው ተናግረዋል። እሱ ባለው እህቶቹ ትምህርት እንዲማር ከአረብ ሀገር በሚልኩለት ገንዘብ ጫት ይቅማል፣ አረቄ ይጠጣል። ይህንኑ የተመለከተው ታቦር ደምሴና እሱ ባለውን የሚላቸው ቃል ቢያጣ ስጋ ብቻ ብሏቸዋል። አቶ አውላቸው የወይኒትን መሬት ቦላሌያቸውን ሽቅብ ጠቅልለው እያረሱ ነው። ናደው ይህን ሁኔታ ለብሩክታዊት ሲነግራት የራሳቸውን መሬት ጦም አሳድረው የወይኒትን ማረሳቸውን በጣም አናዷት እጅ ከፍንጅ ልትይዛቸው እንደዛተች ገልጸን ነበር። ክፍል 87 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ነይ እዚህ ዛፏ ስር እንሁን ብሩክታዊት።
ስራ አላስፈታውም አይደል ጋሽዬ?
የተማሪዎች የእረፍት ሰዓት ላይ ነው የመጣሽው። ባይሆን እረፍቴን ተሻምተሽብኛል።
ምን ላድርግ ጋሽዬ፣ የአባዬን ድርጊት አይቼ ማለፍ አልቻልኩም።
አሁን ደግሞ ምን አደረገ?
የወይኒትን መሬት ማረስ ጀምሯል።
ምን?
ትናንትና ናደው ነው የነገረኝ። የወይኒትን መሬት የሚያርሰው እሱ ነበር።
እሺ።
ትናንት አባዬ እርሻ ወርዶ እኔ ነኝ የማርሰው ብሎ አሰናብቶታል።
በዓይንሽ አይተሽ አረጋግጠሻል?
አዎ፣ ምሳ ሰዓት ሄጄ አየሁት። ሳናግረው ጭራሽ ካልመታውሽ ብሎ አካባቢው ላይ የነበሩ ገበሬዎች ናቸው የገላገሉ።
በስራው ማፈር ቀርቶ ሊማታ ይጋበዛል።
ጋሽዬ እውነቱን ንገሪኝ ካልክ አባዬ ጤነኛ አልመስልሽ ብሎኛል።
እንዲህ አይነት ህመም የለም ብሩክታዊት። አውላቸው በክፋትና በራስ ወዳድነት ልቦናው የተደፈነበት ሰው ነው።
ሰው እንዴት የገዛ መሬቱ በሙጃ ተውጦ የሰው መሬት ያርሳል? የራሱን መሬት እንኳን ጉልበት ይደክመዋል ብሎ ለአራሽ አልነበር ሲሰጥ የኖረው?
በሱ ቤት እኮ አንቺና ውባንቺም መጉዳቱ ነው።
እኔ እንኳን ከብስጭት በቀር ምንም አያገኘኝም። እማዬ ናት የተጎዳችው።
ሰው መሬቱን አርሶ ሰብሉ ደርሶለት አጭዶ አስገብቶ ቤት ያፈራውን ሲቀለብ እሷ ባዶ ቤቷን ታቅፋ ትኖራለች።
ከዚህ በኋላ የመሬቱ ጉዳይ የኔ ጉዳይ ነው። ብሩክታዊት፣ ራሴ ሰው ፈልጌ ያሳርሰዋለሁ።
በበኩሌ ይሄ መፍትሄ ይሆናል ብዬ አላስብም።
ለምን አይሆንም? አይ ካለ ራሱ ይረስ። እሱም ካልሆነለት ድርሻዋን ቆርጦ ይስጣት። አሳርሳ ታድራለች ራሷ። ከዚህ ውጭ የሚሆን ነገር የለም።
ናደው፣ ዛሬም ማሳ ይዘህ ነው የመጣህ?
አዎ፣ በዚህ እንኳን ልርዳው እንጂ ውባንቺ።
እድሌ ነው እንግዲህ ምን ታደርገዋለህ? መሬቴን አሳርሼ እንዳልበላ ተደርጌ ከአንተ እጅ እርዳታ እቀበላለሁ።
ሆረቅ የምን እርዳታ ነው? እኔ እኮ ባለዕዳ ነኝ።
አውቀህ ያላበላሸኸውን ክምር እንዴት ሆኖ ባለዕዳ ትሆንበታለህ ናደው?
አውቄም ሆነ አልሆነ ትልቅ ጥፋት አድርሻለሁ። የአክሊሉ አባት እንደወሰኑብኝ መሬቱን ያለ ክፍያ እያረስኩ ዕዳዬን በተወጣው ጥሩ ነበር። አልሆነም። እንግዲህ አውላቸው መሬቴን አታርስም ብለው ከለከሉ።
ለዚህም አይደል ባለዕዳ አይደለህም የምልህ። ከልካዩ አውላቸው ነው።
ገንዘቡ እንኳን እንዳልሰጠው አክሊሉ ደሞዜን በእጅ ላይ ኖርልኝ አልቻለም።
እንዴት?
ለምጥን ነው የምሰጥ ብሎ ለእሷ ነው የሚያስረክባት። እኔ የማይተሸከመችውን እንደማትበላ አህያውኛል።
አየሰው ክፋት! ለውባንቺ እሰጣለሁ ብሎ ነው እንዲህ የሚያደርግ።
እኔ ለእርሶ ልሰጥ ለአውላቸው ምን አሳወቀው?
ለእኔ እንዳይደለ ሳያውቅ ይቀራል። አሳውን ስታመጣልኝ እያየ
ኧረ አያውቅም። ቢያውቅ ኖሮማ ዘለብ ሐይቅ ጨምሮኝ ራሴንም አሳ ያደርገኝ ነበር።
እሱ ሳያውቅ ማምጣትህ ደግ ነው እንዴ ናደው? አንተ ሌባ፣ እኔ ተቀባይ ሆንን ማለት አይደለም።
በዚህ ጉዳይ ሌባና ተቀባይ የሚሉት ነገር የለም። እኔ የሰው ዕዳ አናቴ ላይ የሚያናጥርብኝ ሰው ነኝ። እርሶ በእኔ ስህተት ችግር የወደቀቦት ሰው ኖት። አክሊሉ ደግሞ ከብሩክታየት ጋር እልህ ተጋብቶ ኑግ እንደ ወተት አነጣለሁ ብሎ የሚጓጉር ሰው ነው።
ቢሆንም ደግ አይደለም።
እኔ እኮ ለራሴ ነው ባንቺ ጸጸት ልቤን እያጠፋኝ እንጀራ ቆርሼ ጎርሳለሁ ወይ ብዬ ነው ይህንን የማደርገው። ይተው እርሶ ደግሞ አይሆንም ብለው ሌላ ሰቀቀን ውስጥ አይጨምሩኝ።
ምንም ብትል ድርጊትህ ስርቆት ነው።
አሳው እኮ ከዘለብ ሐይቅ ነው እንጂ ከአክሊሉ ጋጣ አይደለም የሚጠመድ። አሳ አስጋሪው እኔ፣ ዘለብን የዘረጋ ፈጣሪ፣ መረቡ ብቻ እኮ ነው የአክሊሉ።
ያው እኮ ነው። በእርሱ ንብረት ተጠቅመህ የእሱ ሰራተኛ ሆነህ።
ምኑን ሰራተኛ ሆንኩ? ደሞዜን ለሚስት እየሰጠ አባወራነቴን ከአፈር ለውሶብኝ ልፋቴን እንጂ ዋጋውን የታይቸው አውቅና ለአረቄ መጠጫ እንኳ ስንት ተማጽኛት ነው የገዛ ላቤን እንደ ተመጽዋች የምትወረውርልኝ።
አይዞህ ናደው፣ አትማረር። የማያልፍ ነገር የለም። እኔ እንኳን ይህንን ጨለማ ቀኔን ያልፋል እያልኩ አስታምመዋለሁ።
ማለፉም አይቀርም። አውላቸውም እኔን አሰናብተው የወይኒቱን መሬት ማረስ መጀመራቸውን አይዘልቁበት ይሆናል። ጉልበት ያላቸው ይመስል።
ምንድን ነው የምትል ናደው? ማን ነው የወይኒትን መሬት የሚያርሰው?
አውላቸው። ብሩክታዊት አልነገረችዎትም እንዴ? አይ የነገረችው መስሎኝ እኮ ነው።
ኧረ አልነገረችኝም። ለዚህም በቃ
እንደፈለጉት ይሁኑ፣ እርሷ አይናደዱ። ለብሩክታዊት ስለነገርኳት መፍትሄ መፈለጉ አይቀርም። እኔን ያልፋል ብለው ሲመክሩኝ አልነበር? አይበሳጩ።
አይ ፈጣሪ፣ ቁጭ አድርገህ ይህንን ከምታሳየኝ ብትወስደኝ ምን አለ?
አንቺን እኮ ነው የማናግር።
አባዬ መንገድ ላይ ቆመን መጨቃጨቅ የለብንም። እንድንነጋገር ከፈለክ ጤና ኬላ እንግባና።
ደግሞ ጤና ኬላ ልግባ? ስሜ እንዲጠፋ ነው?
ለምን ስሜ ይጠፋል?
ታውቂያለሽ። ይልቅ አሁን ነገርን በነገር አታብሺ።
የወይኒትን መሬት እያረስክ መሆኑን አይቼ አረጋግጫለሁ። ቦታው ድረስ መጥቼ ላናግርህ ብሞክር ልትመታኝ ተነሳ። አሁን መንገድ ላይ አስቁመህ እንነጋገር ማለት ቆይ፣
እኔ ስለሱ አይደለም ላናግርሽ የፈለግኩት። ዘለሽ ወይኒት አናት ላይ ፊት አትበይ። ወደድሽም ጠላሽ መሬቷን አርሳለሁ። አብሬያት እየኖርኩ እኮ ነው።
ግን የማዬ
ይሄንን ጉዳይ አልነጋገርበትም አልኩሽ እኮ።
እሺ ምንድን ነው መነጋገር የፈለግከው?
ዋሲሁን ምንሽ ነው?
እንዴት
ይዘሽው ምትዞሪው ለምንድን ነው? እኔ በአንቺ ምክንያት ቀሰብን ትቼ አይኔን ይዤ ልጥፋ? እሱን ነው የምትፈልጊው?
ዋሲሁን ምንም አይደለም። አንተም ቀሰብን ትተህ የምትሰደድበት ምንም ምክንያት የለህም።
ድፍን ቀሰብ ምን እያለ እንደሚያወራ ታውቂያለሽ?
ድፍን ቀሰብ ሳይሆን አክሊሉ ምን እያለ እንደሚያወራ አወቅሽ ወይ በለኝ።
አክሊሉ አክሊሉ አክሊሉ፣ መቼ ነው ተስፋሽን የምትቆርጪው? አክሊሉ እኮ መሰረትን አግብቶ እየኖረ ነው። መሰረት ነፍሰ ጡር ናት። አይሰማሽም? በሉት አለቀ፣ ፈጩት ደቀቀ፣ በቃ።
ሰምቻለሁ።
ታዲያ ምን ትፈልጊያለሽ ከሱ? ምንም ነገር ብትጠየቂ ዘለሽ አክሊሉ አናት ላይ ጣትሽን ትቀስሪያለሽ።
አዎ፣ በሁሉም ነገር ውስጥ የእሱ እጅ እንዳለበት ስለማውቅ ነው። በተለይ ደግሞ አባዬ አንተ ጸብ የምታነሳበት ጉዳይ በሙሉ ከጀርባው አክሊሉ አለበት።
ኧረ አክሊሉ አለበት? አዋቂ ነሽ እኮ።
ስለ ዋሲሁን የነገረህ አክሊሉ አይደለም?
የጠመነሽው አበድሪኝ እርሾ አሉ። እሱ የነገረኝስ እንደው ውሸት ነው ልትይ ነው?
አልልህም፣ ግን ለምን ነገረ?
እንድመርቅሽ መንዘላዘልሽ አጸይፎት ነው የሚነግረኝ።
አይደለም፣ እኔ እናንተ እንድንጣላ ነው።
እኔ የተበደልኩት መቼ እንደሆነ ታውቂያለሽ? የሰይጣን ቁራጭ የሆንሽውን አንቺን የወለድኩለት ነው። አሁን ከእኔ እኩል መመላለሱን ትተሽ የምልሽን ስሚ። ያ ዋሲሁን የሚባል ሰው ከዛሬ በኋላ አብሮሽ ታየ ቢባል ወዮልሽ።
ምንም አይደለም አልኩ እኮ።
ሰው ያወቀው ሌላ ነዋ።
እኔ ስለ ሰው ምን አገባኝ? ከዚህ በፊትም ዋሲሁን አብሯት ታየ የተባለበት ቦታ የተገኘው ስራ አግዘኝ ብዬ ጠይቄው ነው። ወደፊትም እገዛውን ከፈለግኩ እጠራዋለሁ።
ያኔ ልክን ታይዋለሽ። ሰባብሬ ያላሳረፍኩት እንደሆነ እኔ አውላቸው አይደለሁም።
ቆይ ለምን?
እሱ አንቺን አያገባሽም። አንቺ በራስሽ ፈቃድ ያደርሽ መና ሆነሽ ቀርተሻል። ምንም አይገባሽም። በአንቺ ምክንያት ስሜ ቢጠፋ ባይጠፋ ምን ግዳለሽ?
በበኩሌ ስምህን የሚያስጠፋ ነገር አልፈጸምኩም። ከህይወት በላይ ስም መጥፋት የሚያስቸግርህ ከሆነ ከወይኒት ጋር መኖርህን እንዴት አላሰብክበትም?
አንቺ ልጅ ዛሬ እዚህ አውላላ ሜዳ ላይ ሰባብሬ ጥዬሽ እንድሄድ ነው የፈለግሽው?
ቤተሰቡን ትቶ የሄደ ሰው እንዴት ለስሙ ይጨነቃል?
እኔ እናንተን ካልሸሸሁ በህይወት መኖርን ከመሸሽ ሌላ ምርጫ የለኝም። ምናችሁ አብሮ ያኖራል? በጠቅላላችሁ የተረገማችሁ።
እህቶቼ ግን ሰው ሀገር ተሰደው የሰሩበትን ገንዘብ ይልኩልሃል። እሱን ትቀበላለህ። የሄዱትም አንተው ሂዱ ስላልካቸው ነው። ግን ደግሞ የተረገሙ ናቸው።
ተጠንቀቂ፣ በእጅ ሰበብ ትሆኛለሽ። ለዚያ ጎረምሳ የነገርኩሽን ንገሪው፣ ሰባብሬ ያሳርፈዋለሁ። ከዚህ ውጭ ምንም የምንነጋገረው የለንም።
ቆይ የወይኒትን መሬት ስለማረስስ ምንም አንነጋገርም?
እስትንፋሴ እስኪቆም መሬቱን አርሼ እኖራለሁ። ማንም አያግደኝም።
አዘነጋሽ፣ ምንድን ነው በዚህ ሰዓት ተነስተሽ የምትንጎዳጎጂው?
ነግቷል እኮ በሱ ፍቃድ።
ነግቷል? ስንት ሰዓት ሆኗል? ወይ ኧረ ገና ንጋቱ 12 ሰዓትም አይደል እንዴ?
ዘዴ አልነጋም።
ወዴት ልትሄጂ ኖሯል የለባበስሽ?
ጉዳይ አለኝ፣ ደርሼ እመጣለሁ።
የምን ጉዳይ?
ትናንት ቀትር ላይ ምን ብለውኝ ነበር? ማታ እንነጋገራለን ብለው ልጅቷን ለአባቱ አንመልስም ብለው ተኙ። እስከ መቼ ነው ይሁን ጉዳይ በይደርና በእንቢታ የሚዘነጋው?
እስከ ወዲያኛው እስከ መጨረሻው።
መጨረሻውም ከዘመድ መቆራረጥ ነው። እኔ ደግሞ ይህ እስኪሆን ቆሜ አልጠብቅም።
ምን ታረግ ይኖረዋል?
መኪና ተላ ሄጄ ወደ ገጠር የሚሄድ ሰው እፈልጋለሁ።
ሌላው ቢቀር የተገኔ አባት ልጅቷ እኛ ዘንድ መሆኗን ይወቅ።
ለዚህ ነው ለባብሰሽ ተነሳሽው?
አዎ፣ ሄጄ በሰው መልእክት እልክበታለሁ።
አታረጊው አታረጊውም። አደረግሽው ደግሞ ጸብሽ ተኔ ጋር ነው።
ይተውኝ፣ እርስዎ እንደፈለጉ፣ እኔ ያለ ዘመድ አልኖርም።
ተመለሽ ብያለሁ። ተመለሽ አዘነጋሽ። ይህን በር አልፈሽ ውጭና ማጣፊያው አጥርሻል ኋላ።
እቺ ደግሞ ወዴት ሄደች? ተገኔ ተገኔ!
አዘነጋሽ። ተመለሽ አልኩሽ እኮ ኋላ ነግሬሻለሁ።
ኧረ የኔን መመለስ ይተውትና ተገኔ የለችም፣ መኝቷን ባዶ ነው።
ኧረ ተገኔ ተገኔ!
ወደ ደጅ ወጥታ ይሆን እንዴ?
አንቺው እስኪ ውጪ እናያት በይ።
ተገኔ! ኧረ ተገኔ!
ብሩክታዊት አባቷ የራሳቸውን መሬት ትተው የወይኒትን በማረሳቸው ተናዳ ለመምህር ነጋሽ ብትነግረው ከዚህ በኋላ የኔ ጉዳይ ነው ብሏታል። መምህር ነጋሽ ምን ያደርግ ይሆን? ወይዘሮ ባንቺም የአቶ አውላቸውን የወይኒትን መሬት ማረሳቸውን ሲሰሙ ፈጣሪያቸውን አጥብቀው አማረዋል። ከዚህ በኋላ በትዳራቸው ላይ ምን ይወስናሉ? አቶ አውላቸው ብሩክታዊትን ከዋሲሁን ጋር ተያይዛ መዞሯን ካላቆመች ሰባብረው እንደሚጥሏት ዝተዋል። ያደርጉት ይሆን? ወይዘሮ አዘነጋሽ ከጋብቻ አመልጣ የመጣችውን ተገኔን ለማየት ወደ መኝታ ክፍሏ ቢሄዱ ከመኝታዋ ላይ የለችም። የት ገባች? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ሰላማዊት ፈቂ በሉ እንደ ወይዘሮ አዘነጋሽ፣ እስማኤል መሐመድ እንደ አቶ አውላቸው፣ በፍቅሩ ዳኛቸው እንደ በሱ ፈቃድ፣ አዩብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።